የኢትዮጵያና የሱዳን የመረጃና ደህንነት ተቋማት ቀጠናዊ ሰላምና መረጋጋትን ለማጠናከር በሚያስችሉ ጉዳዮች ዙሪያ ምክክር አደረጉ። የብሔራዊ መረጃና ደህንነት አገልግሎትና የሱዳን ሪፐብሊክ አቻው ጀነራል ኢንተለጀንስ ሰርቪስ የምስራቅ አፍሪካ ቀጠናን ሰላምና መረጋጋትን ለማረጋገጥ በሚያስችሉ ጉዳዮች ዙሪያ በትብብር የሚያከናውኗቸውን ስራዎችና ስምሪቶች አጠናክረው ለመቀጠል በሚያስችሉ ጉዳዮች ዙሪያ ምክክር ማድረጋቸውንና ስምምነት ላይ መድረሳቸው ተነግሯል። የብሔራዊ መረጃና ደህንነት አገልግሎት በላከልን መግለጫ እንዳመለከተው በሱዳን ሪፐብሊክ ጀነራል ኢንተለጀንስ ሰርቪስ ዳይሬክተር ጀነራል ተቀዳሚ ሌተናል ጀነራል አህመድ ኢብራሂም ሙፋደል የተመራ የልዑክ ቡድን ዛሬ በተቋሙ ጉብኝት አድርጓል። ከጉብኝቱ በኋላ በተደረገው ውይይትም የሁለቱ ሀገራት እንዲሁም የቀጠናውን ወቅታዊ የጸጥታና ደህንነት ጉዳዮች የሚመለከቱ አጀንዳዎች ላይ ምክክር ተደርጎ የመፍትሄ አቅጣጫዎችም ተቀምጠዋል። የብሔራዊ መረጃና ደህንነት አገልግሎት ከሱዳኑ አቻ ተቋም ጋር መረጃ በመለዋወጥና በአቅም ግንባታ መስኮች የሚያደርገውን ትብብር በማጠናከር ድንበር ተሻጋሪ ወንጀሎች እንዲሁም ህገወጥ የገንዘብ፣ የመሳሪያና የሰዎች ዝውውር የሚያስከትሉትን ተጽዕኖዎች ለመቀነስ በትብብር እንደሚሰራ የአገልግሎቱ ዳይሬክተር ጀነራል አቶ ተመስገን ጥሩነህ ጠቁመዋል። በተለይ በቀጠናው ከፍተኛ ስጋት የሆነውን ሽብርተኝነት ለመከላከል የሚካሄዱ የመረጃ ልውውጦችና የጋራ ስምሪቶችን በማጠናከር በደም የተሳሰሩትን የሁለቱን ሀገራት ህዝቦች ደህንነት ለማረጋገጥ ተጠቃሚነታቸውን ወደ ላቀ ደረጃ ለማሳደግ የትብብር አድማሶችን ለማስፋት ስምምነት ላይ መደረሱን አመልክተዋል። የሱዳን ሪፐብሊክ ጀነራል ኢንተለጀንስ ሰርቪስ ዳይሬክተር ጀነራል ተቀዳሚ ሌተናል ጀነራል አህመድ ኢብራሂም ሙፋደል በበኩላቸው የጋራ የደህንነት ስጋቶችን ለማስወገድና ሽብርተኝነትን ለመከላከል በጋራ እንደሚሰሩ አጽንኦት ሰጥተዋል። ተቋማቱ በቀጣይም ትብብርና አጋርነታቸውን ወደ ላቀ ደረጃ ለማሳደግ ስምምነት ላይ መድረሳቸውን የብሔራዊ መረጃና ደህንነት አገልግሎት የላከልን መረጃ ያመለክታል።